ይድረስ ለመምህርት መስከረም አበራ። መምህርት እንዴት ነሽ? መቼም እንዴት እንደሆንሽ አጥቼው አይደለም ይህን ጥያቄ የሰነዘርኩት፣ ልማድ ነውና እኔም የደብዳቤ ወጉን ልጠብቅ ብዬ እንጂ። አንቺም እንደ ወጉ እንዴት ነሽ ካልሽኝ ይክበር ይመስገን ስላሴ እንዳለሁ አለሁ። የባሰ አታምጣ እያልኩ ጸልያለሁ። በአካል ባንተዋወቅም ያው እንተዋወቃለን። እኔ ይህን ደብዳቤ እንድጽፍልሽ ያስገደደኝ የ7 ወር እመጫትነትሽና የ7 ወሩ ያለ ጠረንሽ የማይተኛው የጨቅላው ሕፃን ልጅሽ ጉዳይ እንቅልፍ ቢነሳኝ ነው። እኔ ምልሽ መምህርት፣ ሌላው ይቅርና እንዲያ በአንድ ድምፅ ያሞገስናቸው የሴቶች የሕግ ባለሙያዎች መስራቾች፣ የፌዴራል የጠቅላይ ፍርድ ቤት ፕሬዝዳንት ምንም አላሉም። የእርሳቸውስ ይቅር አልሰሙም ይሆናል። እንዲሁ የምርጫ ቦርዱ ራስ የሆኑት ወይዘሪት ብርቱካን ሚደቅሳ እንኳን ምንም አላሉሽም። ያኔ ብርቱካንማ እኮ በእስር ላይ እያሉ ሚጢጥዬ የነበረች ልጃቸው ለወራት ስላላየቻቸው ሊያሳዩ ቢወስዷት እናቷ መሆኗን ረስታ አልጠጋ ብላ ነበር። ምን ይሄ ብቻ፣ እርሳቸው ራሱ ስለ ልጃቸው አብዝተው ከማሰባቸው ብዛት እስር ላይ መሆናቸው ጭንቅላታቸው ረስቶት እንደነበር አንብበናልም። ምን ነው ዝም አሉሳ? ስራ ይደራረባል፣ ትግልም መልኩን ይቀይር ይሆናል። ይህ ነገር ውል ያለኝ እኔ አዲስ እናት ስለሆንኩ ይሆናላ። እርግጥ ነው በርካታ ነፍሰ ጡሮች ሁሉ በእስር ሲንገላቱ የማንገረምባት ሀገር ሆናለች። ስንት እናቶች ተሰደዱ፣ በዱር በገደሉ ወለዱ። በወሊድ ምክንያት አንድም እናት አትሞትም መፈክር በሚደሰኮርባት ሀገራችን ስንቶቹስ ሞቱ። በዚያ ሰሞን መዓዛ መሐመድም ስትፈታ ልጄን ለስራ field ብዬ እንደዋሸኋት ነበር ስትልም ሰምቻለሁ። የእሷስ አደግ ብላለች፣ መቼም ትዋሻለች። የ7 ወራት ዕድሜ ያለው ጨቅላ በምን ይደልሉታል? ለነገሩ ልጅ ከማህፀን ወጥቶ ሲገደልስ አይተን የለ ተለማመድ ነውና ይሄኛው ቅንጦት መሰለ። እኔ ምልሽ መምህርት እንዴት እየሆንሽ ይሆን? የጡቶችሽስ ወተት ይፈስ ይሆን? እያለብሽ እየደፋሽ ይሆን? ወይስ በየ2 ሰዓት ያለብሽውን ፍሪጅ እያስቀመጡ ለጨቅላው ልጅሽ ይልኩለታል? ወይስ ልጅሽን አምጥተው እንድታጠቢው ይፈቅዱልሽ ይሆን? ወይስ ጡቶችሽ በማለቢያ ህመም ተሞርደው ቆሰሉ? ህመሙንስ እንዴት ቻልሽው? ወይስ የሴቶች መብት ተሟጋች ማህበራት ወገባቸውን ይዘው እናት ልጇን ታጥባ ብለው ፍርድ ቤት በር ጮሁልሽ? ወይስ እነሱ የሚመለከቷቸው ተመራጭ ሴት ሚኒስተሮችን ሰብስቦ ትችያለሽ ጀግኒት ማለት ብቻ ይሆን ነው? 6 ወር ጠብቷል ይብቃዋሉሽ? ሴት ፖሊስ የሚፈሱ ጡቶችሽን አይታ ከንፈሯ መጣልሽ ይሆን? ወይስ ሴት መርማሪስ መርምራሽ ይሆን? ወልዳስ ሲሆን ምን አለችሽ? እመጫትነትሽን አይታ አርፈሽ አትቀመጭም ነበር ለልጅሽ ስትይ ጡት እስኪጥል እንኳን አትታገሽም ብላ ገሰጸችሽ ይሆን? ምን ብለሽ መለስሽላት? ምንስ መሰለሽ? ይህን ሁሉ የማደርገው ለልጆቼ ነጻነት ነው። እውነቱን ንገሪኝ ካልሽ እንዲያውም ላለመፍራቴ ምክንያቶቼ ልጆቼ እና ነገ ናቸው አልሻት? ወይስ እናትነትሽን አሸንፎሽ ከንፈርሽን ነክሰሽ በቁጭት አይኖችሽን ባሞሉ? መርማሪው ወንድ ይሆን? ምንስ ብሎሽ ይሆን? እመቤት ልጅ ስለወለድኩ ይተውኛል ብለሽ ነው? ሞኝ ነሽ፣ የወለድሽው ለሽፋን ነው፣ እስከሱ ወህኒ ትወርጃለሽ ብሎ ተሳልቆብሽ ይሆን? ዳኞቹስ አዘኑልሽ? ጉዳዩ እስኪጣራ በዋስ ትውጣ አራስ ናትና ሊሉስ አልዳዳቸውም? እያጠባች ትቆይ ማለት የፈለገ የለም? አቃቢ ሕግስ ሴት ናት ወይስ ወንድ? ምን ብለውሽ ይሆን እናቴ? ይህ ሁሉ እንቅልፍ ነስቶኝ፣ ለመሆኑ በወሊድ ምክንያት የሚከሰተው ራስ ምታት ለቆሽስ ሲሆን? መምህርት በምታራምጂው ሀሳብ ሁሉ መስማማት አይጠበቅብኝም። ይህን ለማሰብ እናትም ሰውም መሆን ብቻ በቂ ነበር። ልጅን ማጥባት ቅንጦት አይደለም። ጡት ማጥባት ለጨቅላ ሕጻናት ግዴታ እንጂ ብርቅ ሊሆን አይገባም። በሕግ አምላክ እናትን ከልጇ ስትነጥሉ ቢያንስ አጣርታችሁ ስትጨርሱ እሰሩ እላለው። ሳልሳዊት ባይነሳኝ፣ ግንቦት 17 2014 ዓመተ ምህረት። እንግዲህ ከላይ ያቀረብንላችሁ ጽሁፍ ጋዜጠኛ ሳልሳዊት ባይነሳኝ ለመምህርት መስከረም አበራ መታሰሯን ተከትሎ የተሰማትን የልብ ስብራት እናት ከመሆን ጋር ተያይዞ ያስተላለፈችላትን መልእክት ነው። እውነት ነው፣ ልጅን ማጥባት ቅንጦት አይደለም። ለጨቅላ ሕጻናት ጡት መጥባት ግዴታ እንጂ ብርቅ ሊሆን አይገባም። ፍትህ ለእናቶች፣ ፍትህ ለሕጻናት፣ ፍትህ ለሴቶች፣ ፍትህ ያለ ጥፋታቸው ለሚታሰሩ ሁሉ